ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
አንድን ሰው ስለ ሀገሩ ስትነግረው ቢያንስ ቢያንስ ያልሰማውን ነገር ልትነግረው ይገባል። ታሪካቸው ለሁሉ የተመቸ ሆነ። ቃርሚያውን እያነሳ ከጭላዳ ጋር መጋጨት ጀመረ። አንደኛ መፍቅሬ የዘርዓ ያዕቆብ የሆነው እይታ መሞትን ራሱ ፈረዋለሁ። ሁሉም እንደ መስኖ ውሃ እየጠለፈ ወደ ራሱ ሁዳር ሊያስተኛው ይጥራል። በጣምም የምቀናው በሚያነቡ ሰዎች ነው። መንፈሳዊ መጽሐፍቶች ግን ዓይናቸውን አፍሰው ወፍ ስላጠጡ ጻድቅ ይነግሯል። ይህን አለማንበብ ይቆጫል። ሄኖክ ስዩም እባላለሁ። ኢትዮጵያዊ የጉዞና ጉብኝት ጋዜጠኛ ነኝ። ከዛ ባለፈ ጊዜ ደግሞ ያየኋቸውን ወይም የጎበኘኋቸውን ቦታዎች ስለ ቦታዎቹ ካነበብኩት ነገር ጋር አገናኝቼ መጽሐፍቶችን እጽፋለሁ። በርከት ላሉ ሚዲያዎች ኢትዮጵያን የሚመለከቱ የታሪክ፣ የባህል፣ የቅርስ፣ የተፈጥሮ ሀብት ዘገባዎችን እሰራለሁ። ይህም በቴሌቪዥን፣ በህትመትና በዲጂታል ሚዲያዎች የሙሉ ሰዓት የቱሪዝም ጋዜጠኛ ነኝ። የቤተ ክርስቲያን አካባቢ ነው ያደግኩት። ቤተሰቦቼ ጥሩ አንባቢዎች ናቸው። ለምሳሌ እናቴ accountant ናት። ከስራ ከመጣች በኋላ ከ11 ሰዓት እስክተኛ ድረስ መጽሐፍ ስታነብ አያታለሁ። ከዛ ባሻገር ደግሞ አካባቢያችን ላይም እውነት ለመናገር እኔ ልጅ ሆኜ ስራ የሌላቸው ወይም አሁን በዚህ ዘመን አጠራር ቦዘኔም የምትላቸው ወይም ደግሞ ዝም ብሎ ሰፈር ውስጥም የሚውሉ ሰዎች ብዙ ጊዜ እጃቸው ላይ መጽሐፍ ይዞ እናያለን። ጥሩ ጊዜ ነበርና በጣም ቀደም ብዬ ነው የማንበብ ነገር አንደኛ early stage ላይ ነው የዚህ የጋዜጠኝነት ህይወት የጀመርኩት። ሬዲዮ ፋና ውስጥ የከርሞ ሰው የሚባል የልጆች ፕሮግራም አለ እና ከዛን ጊዜ ጀምሮ ስለነበር የዛን ጊዜ ለልጆቹ በሬዲዮ ለማስተላለፍ ተረትም ሊሆን ይችላል፣ አጭር ታሪክም ሊሆን ይችላል፣ ግጥምም ሊሆን ይችላል። ግን ያንን የምታገኘው ከመጽሐፍ ከቤተ መጽሐፍት ፈልገህና አንብበህ ነውና ስለዚህ የንባቡ ልምምድ ረዘም ላለ ጊዜ ቆይቷል። አሁን almost በጣም ከባድ በሚባል ደረጃ ኢየሱስ ያክል ነው። እኔ በጋም አነባለሁ። ምክንያቱም ለምሳሌ ብዙ የኳስ ፍቅር የለኝም። ያው ምንድነው አሁን ስራ የሆነው ጠባይ አለ አይደል? ከቦታ ወደ ቦታ መንቀሳቀስ ረዘም ያለ walk ላደርግ እችላለሁ። ከዛ ውጭ ቤተክርስቲያን ደርሼ ልመጣ እችላለሁ። ከዛ ውጭ ያለውን ጊዜ ግን በሌላ በሌላ ነገር የምታጠፋው ጊዜ አለ አይደል? እሱን ጊዜ አነበዋለሁና አብሮ ጎን ለጎን ነው ዝም ብሎ የሚሄደው። አልቸገርም ነበረ። ለምሳሌ አሁን ብዙ ጊዜ ስራ ሳሳልፍ ጫካ ልሆን እችላለሁ፣ ገዳማት አካባቢ ልሆን እችላለሁ። ቀረጻ የማልቀርጽባቸውን ሰዓታት አነብበታለሁ። የኔ ጠባይ ምንድን ነው? ማታ በጣም እንቅልፋም ነኝ። የ4 ሰዓት ዜና እንኳን ማየት ያስቸግረኛል። ግን 9 ሰዓትና 8:30 ነው የምነሳው። ያ ሰዓት ደግሞ በጣም ጥሩ ሰዓት ነው። ይሄ ማለት ምናልባት የቤታችንም ልምምድ ይመስለኛል ለረዥም ዓመት። እኔ ደረጃውን ጠብቄ ነው የሄድኩት የሚመስለኝ። ለምሳሌ መጀመሪያዎቹ step እነ ሙሽራው አይጥ፣ እነ ለማ በገበያ፣ እንደዚህ እንደዚህ አይነት ነገሮች ነበረ። ከዛ ሁለተኛው ጉዳይ እንግዲህ ያው ብዙ ሰዎች ያነቧቸው የነበሩ የታንጉት ሚስጥር ምናምን የምትላቸው ልብ ወለዶች እና ቀለል ያሉ የቤተ ክርስቲያን መጽሐፍት ነበሩ። እነዛን እያነበብክ ትቀጥላለህ። ግን ተአምራትና ገድላት አላቅም የሆነ ጊዜ ላይ ነው ድንገት የገባሁት እና እነሱን ለማንበብ early stage ላይ የጀመርኩ ይመስለኛል። እና ለምሳሌ ምን እቸገር ነበረ መሰለ፣ መጽሐፍቱ የጸሎትን መጽሐፍት ናቸው እና እኔ እንደ ሌሎች መጽሐፍቶች ሳጠናቸው፣ ለምሳሌ ከሰዓት ሳጠናቸው ምናምን በቃ አንዳንድ ሰዎች እንዲህ እንዲህ እኮ ጠዋት ቤተክርስቲያን ብቻ ነው የሚል ነገር ነበረ። ከዛ ውጪ ብዙ almost ከመጀመሪያው የንባብ step ኦች ጀምሮ እስካሁን ድረስ አብሮ ቆይቷል ብዬ የማስበው ቅዱስ መጽሐፍ ነው። ያው በየቤቱ ስላለ እሱ በደንብ ቦታ አለው። በደንብ በደንብ አብሮ ሁልጊዜም እንትን ሳይል ቆይቷል። የኔ እናት ንጉሴ አሰፋ የሚባል አስተማሪ አስታውሳለሁ። የኛ ጎረቤት አለ እና ከትምህርት ቤት library ለሷ ያመጣላታል። የተወሰኑ ግጥሞች ትወድ ነበር። ግጥሞች መጽሐፎች ነበሩ። ከዛ ውጪ አባቴ ያስቀመጣቸው የገዛቸው collection ኦች ነበሩ እና ብዙዎቹ እውነት ለመናገር እንደዛ አይነት አመጣጥ ነው። በኋላ ላይ ስምንተኛ ክፍል ዘጠነኛ ክፍል አካባቢ ሆኜ እድሮች ተሰበሰቡና ወጣቶች initiative ን ወስደው መቅረዝ የንባብ ማህበር የሚባል ተቋቋመ። እዚህ ታቦት ማደሪያ አካባቢ ነው ተወልጄ ያደግኩት፣ ዘነበ ወርቅ ነው እና ደብረ ይድረስ ቅዱስ ጊዮርጊስ የሚባል ቤተክርስቲያን አለ። ከሱ ወረድ ብሎ የእሱ ጥምቀተ ባህር አካባቢ ያለ ነው እና library ው በጣም ትልቅ ነው። እንደውም ኢንሳይክሎፒዲያ ምናምን ማንበብ የጀመርነው እዛ ነው። ብዙም አማራጮች መጽሐፎች ነበሩ። ከዛ በደንብ እድሉ ነበረ። ከዛ በኋላ እኔ ራሴን ችዬ ደሞዝ እስኪኖረኝ ድረስ እውነት ለመናገር መጽሐፍ አልገዛውም፣ በውሰት ነው። ግን አንድ ኪዳኔ መካሻ የሚባል ወንድም ነበረኝ። ያው ከዛ ከዚህ እያልን እየተሯሯጥን ከ library ም ከምንም መታወቂያ እያስያዝን በኋላ ላይ ደግሞ በ3 ቀን ስሙኒ የሚባል ነገር ደግሞ በአንድ ሳምንት 50 የሚከራዩ አሉ ትንንሽ ሰፈር ውስጥ እንደ ቪዲዮ ካሴት፣ ከነዛ እያደረግን ብቻ አለፍን። Property የሚባለው ነገር የመጣው እንግዲህ ያው ይሄ የጥናት ስራ ራሱን የቻለ ስራ ሲሆን እኔ እንደውም ድሮ እንደው ይቅር ይበለኝና ፈርድ ነበር በሰዎች። ሰዎች ካነበቡት በኋላ መጽሐፍ ለምን ያስቀምጣሉ? ለምን ለሌላ ሰው አይሰጡም እል ነበር። አሁን ከዚህ ቤት መጽሐፍ መዋስ አይቻልም። ምክንያቱም ድንገት እያነበብኩ እየሰራሁ ድንገት አንዱን መጽሐፍ እፈልጋለሁ እና ያ መጽሐፍ ሲጠፋ disappoint ትሆናለህ። እና አንድ የሚነበቡ ነገሮች አሉ፣ በተደጋጋሚ የሚነበቡ ነገሮች አሉ እና መጽሐፍትን እንደ ንብረት መያዝ በኋላ ላይ መግዛት ስንጀምር ስራ ስንይዝ የመጣ ነገር ነው። ድሮ ግን አሁን ይኑሩ አይኑሩ አላውቅም እንጂ ኪራይ በጣም ነበሩት። ይሄ እንደ ቪዲዮ ካሴቶች በየቦታው ሄደህ እንትን ትላለህ። መንፈሳዊ መጽሐፍቶች ደብረ ከዋክብት አቡነ አረጋዊ ቅዱስ ገብረ ክርስቶስ ቤተክርስቲያን አካባቢ ነው ያደግኩት እኔ። ሰንበት ትምህርት ቤቱ ነበረው mini library ያውሳል። ከዛ እናገኝ ነበረ። Collection ኑ ብዙም አልነበረም፣ ግን የተወሰኑ መጽሐፎች የዛን ጊዜ ለእኛ ያስፈልጋሉ ብለን የምናምናቸው መጽሐፍቶች ነበሩ። እነሱን ወስደህ ታነባለህ። እንደዛ እንደዛ እያለ ቀጠለ። እንዴ እኔ ያው እንደነገርኩህ የቱሪዝም ጋዜጠኛ ነኝ። የኢትዮጵያ ቱሪዝም ደግሞ እንደምታውቀው ብዙ እጁ የኢትዮጵያ ቤተክርስቲያን ያለፈችባቸው ያኖረችባቸውና የከወነቻቸው እሴቶች ናቸው። ዛሬ ዓለም ከአራቱ ማዕዘን መጥቶ ኢትዮጵያ የምትባል ሀገር ሲፈልግ ሊያይ የሚመጣባቸው ምክንያቶች።
ስለዚህ መጽሐፍቶችም እጽፋለሁ፣ ዘጋቢ ፊልሞችንም እሰራለሁ፣ ተከታታይ ጽሁፎችንም እሰራለሁ። እነዚህ ነገሮች ስሰራ በሚያስገርም ሁኔታ መዳረሻዎቹ ቅድም እንደነገርኩ እንግዲህ አብዛኛዎቹ መዳረሻዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዳረሻዎች ናቸው። ስለዚህ አንዱ ጉዳይ እነዚህ ቅርሶች ምንድን ናቸው? ማን ሰራቸው? ምን አላቸው? የመጀመሪያውን inspiration ከነዚህ መጽሐፎች ነው የምታገኘው። ቀጥሎ መንፈሳዊ ጉዳዮች እንግዲህ በዓለማዊ እውቀት ብቻ አራት ነጥብ አድርገህ የምታልፋቸው አይደሉም። ስለዚህ መንፈሳዊ ብያኔያቸው ምንድን ነው? ከመንፈሳዊ ብያኔያቸውም ተነስተህ የጥበባቸውን excellency ትፈልጋለህ። እዛ ውስጥ ምንድን ነው ከፍ ያሉበት ጉዳይ? ውቅር ቤተክርስቲያኖቹን ከምህንድስና ብቻ አይደለም የምታስባቸው፣ ከምንፍስና ጽንሰ ሀሳብ ትፈልጋቸዋለህ። ስለዚህ ከዛ አኳያ በርካታ መንፈሳዊ መጽሐፍት ያለሁበት ሆኜ መጀመሪያ ወደማላቃቸው ቦታዎች እንዲሄድና የሄድኩባቸውን ቦታዎች ከሀገሬ ሰው ጋር እንዳስተዋውቅ ረድተውኛል ብዬ አስባለሁ። የሚገርምህ ነገር አንዳንድ ገዳማት ጸሐፊዎቹ አያውቋቸው፣ አንብበው መረጃ ላይ አግኝተው ከመረጃ ተነስተው ነው የሚጽፏቸው። ይሄ የሚፈጥርብህ ስሜት ቀላል አይደለም። የጻፈው ሰውዬ ለአንተ የነገረ ሰውዬ ቦታውን እንኳን በአግባቡ ሳያውቅ ግን ታሪኩን ቁጭ አድርጎ አሰራሩን ቁጭ አድርጎ ካገኛቸው የጽሁፍ ሰነዶች ነግሮ አንተ እዛ ቦታ ሄደህ ከተጻፈው በላይ አግኝተህና አይተህ ስትመለስ ትርጉሙ ብዙ ነውና አንደኛው ያ ነው። ሁለተኛው የሳይንስን ያክል እኔ አገረሰባዊ ለሆኑ እውቀቶች፣ ፍልስፍናዎች ቦታ እሰጣለሁ። እንደምታውቀው ለምሳሌ አንዱ የእኔ ጉዳይ የ conservation ጉዳይ ነው፣ የአካባቢ ጥበቃ ጉዳይ ነው እና ዘመናዊ ወይም ሳይንሳዊ የሚባሉ የአካባቢ ጥበቃ ጽንሰ ሀሳቦችን እናያለን። ለምሳሌ በዓለም ሰዎች በጣም ለወፍ ሲንሰፈሰፉ፣ የወፍ ፍቅር ሲያሳብዳቸው ቤታቸውን ሊያወርሱ ይችላሉ ለወፍ፣ ገንዘባቸውን ሊሰጡ ይችላሉ ለወፍ፣ ከሀገር ሀገር ሄደው ወፍ በካሜራቸው እያስቀሩ ሊያዩ ይችላሉ። መንፈሳዊ መጽሐፍቶች ግን ዓይናቸውን አፍሰው ወፍ ስላጠጡ ጻድቅ ይነግሩሃል። በአንበሳና ወይም ደግሞ ስጋ በል በምትላቸው አራዊቶችና በሰው ልጅ መካከል ከባድ ጠብ አለ፣ አይታረቁም። ይህን ሊያስታርቅ የሚችለው የኛ ሀሳብ ነው። የሰው ልጅ እነዚህን ማጥፋት የለበትም ብሎ ይመጣል የምዕራባውያኑ የአካባቢ ጥበቃ ባህል። የኛ ቅዱሳን መጽሐፍት ግን ከአንበሳ ጋር የሚኖሩ፣ ከነብር ጋር የሚኖሩ፣ ከአካባቢ የማይጣሉ፣ እኛ በጣም መድኃኒቶቻችን፣ እጽዋቶቻችን፣ ፍልስፍናዎቻችን፣ እውቀቶቻችን መንፈሳዊ መጽሐፍቶች ላይ ትልቅ ቦታ ይዘው ታገኛለህ እና ያን ስታይ አገርህ ትንሽ እንዳልሆነች ይገባሃል። እና የኔ contribution የኔ ጥረት ቢታከልበት ኢትዮጵያ የምትባለው ሀገር እንደምንጓጓላቸው ሩቅ እንዳሉ ሌሎች የበለጸጉ ሀገሮች መሆን የምችልበት እድል አለ። አባቶች ቀደምት ኢትዮጵያውያን ያንን እውቀት አስቀምጠው ታልፈዋል የሚለውን ጉልበትና ክብር ፈልገህ የምታገኘው ከመንፈሳዊ መጽሐፍቶች ነው። ያው ነው። 6 ዓመት አብረን ኖረናል። ያው ነው ማለት እንትን የምትለው ነገር አይደለም። ግን አንድ እውነት በጣም ደጋግሜ የነገርኩህ ነገር እዚህ ቤት ውስጥ ንባብ ቅንጡ ነገር አይደለም። እዚህ ቤት ውስጥ ማንበብ ከፍ ብሎ ከሄደ ሸምቶ መብላት ነው። ምክንያቱም ጋዜጠኛ ስትሆን ዝም ብለህ አትጽፍም። የምታውቀው ነገር መኖር አለበት። የምታስገባው ነገር መኖር አለበት። ለሰው የምትነግረው ነገር መኖር አለበት። ስለዚህ በእኔ ሕይወት ውስጥ ንባብ ማለት ቤተሰቤን ማስተዳደር ነው፣ ልጆቼን ማብላት ነው፣ መልበስ ማጌጥ ነው፣ መኖር ነው። ለአንድ መጽሐፍ ከፍተኛ ብር እስከ 3800 ብር አካባቢ አውጥቼ አውቃለሁ።
በአማካኝ ባለፉት 5 ዓመታት በወር እስከ 2000 2500 ብር ድረስ መጽሐፎች እገዛለሁ። ከኢትዮጵያ ውጪ የመሄድ እድል ኖሮኝ ደግሞ ደርሼ ስመጣ 30ም 20 ሺህም ባወጣ እሱ በጣም ችግር የለውም እና ያን አደርጋለሁ። ሁለተኛው ነገር ደግሞ በጣም እኔ አሁን እንግዲህ አዲስ የተለመደው soft copy ነውና soft copy በጣም በርከት ያሉ ገጽ ያላቸው መጽሐፍቶች ሲሆኑ ያደክማሉ። ስለዚህ እነሱን በነበሩበት ስታንዳርድ እዚህ ከላይ እንደምትመለከተው በቆዳ የተጠረዙት እነሱን ስታሰራ ለአንድ መጽሐፍ ሺህም 1500ም ድረስ ይፈጃሉና እነዚህ ናቸው። በአጠቃላይ collection ኦቼ በጣም ብዙ ናቸው፣ ብዙ ናቸው እውነት ለመናገር። እና ግን አሁንም ገና ነው። ያው በደንብ እስከ መጨረሻው ድረስ ያገኘነውን ነገር እንሰበስባለን ስለሚጠቅመን መሳሪያም ስለሆነ ለምትሰራው ስራ። አንዳንዴ ሲተመኑ እንደዚህ ምለው አይደለም፣ ግን ከ3 ዓመት በፊት ምናምን ይመስለኛል በተገዙበት ዋጋ እንኳን ሲተመኑ እስከ 300 ምናምን ሺህ ይደርሱ ነበር በተገዙበት ዋጋ። አንዳንድ መጽሐፎች እንግዲህ በተገዙበት ዋጋ አታገኛቸውም። አንተ ከገዛ በኋላ ከገበያ ሲጠፉ ይወደዳሉ። አንዳንድ መጽሐፎች ዳግም አይታተሙም። አንዳንድ መጽሐፎች ደግሞ ዋጋቸው ላይና በተለይ ድሮ መጽሐፍቶች፣ የታሪክ መጽሐፍቶች ዋጋቸው ላይ ያለው ዋጋና ገበያ ላይ የምታገኛቸው ፈልገህ አንድ አይደለምና አሁን ምን ላይ እንደደረሱ እንግዲህ አላቅም። ተመልካቾች እንዲያነቡት የምጋብዘው መጽሐፍ ወልታ ጽድቅ ነው። ይህ መጽሐፍ በአማን ነጸረ የተባሉ ጸሐፊ ነው የጻፉት። መጽሐፉ የተለየ ቦታ እንድሰጠው ከሚያደርገኝ ነገር አንዱ ሀሳብን ብቻ የሚሞግት፣ በርከት ያሉ ሀሳቦችን እያነጸረ የሚያቀርብ፣ ብዙ ማጣቀሻዎችንና ዳጎስ ያሉ መረጃዎችን የፈተሸ፣ በተጠየቅ እየሞገተ የሚገርሙና አወዛጋቢ ሆኖ የነበሩ ርዕሰ ጉዳዮችን ለመመለስ የሚሞክር ነውና በጣም የተገረምኩበት መጽሐፍ ነው። ጸሐፊው በመግቢያቸው ላይ የሚሉት ወይም ደግሞ ያሰፈሩትን ቃል ስታነቡ ዘወትር የሕሊናዬን ሚዛን ዥዋዥዌ ከተው ከሚያንገላቱት አርዕስተ ጉዳዮች አንዱ ነው የደቂቀ እስጢፋኖስ ታሪክ። ታሪካቸው ለሁሉ የተመቸ ሆነ። እናም ሁሉም እንደ መስኖ ውሃ እየጠለፈ ወደ ራሱ ሁዳር ሊያስተኛው ይጥራል። እየቦጨቀ በቁንጽላ ይወስድለታል። ማን አለ ያልወሰደለት? የኢትዮጵያ ፖለቲካና ስልጣኔ ተንታኞች፣ የኢትዮጵያ ታሪክ ጸሐፊዎች፣ የቤተ እስራኤል ጉዳይ አይሁዳውያን ጸሐፍት፣ ከሀገር ውስጥ እስከ ዓለም አቀፍ ያሉ ፕሮቴስታንቶች ወዘተ እንደየራሳቸው አስተሳሰብ እየቆነጸሉ ታሪኩን ለዓለም ናኝተውታል። ታሪኩ በልዩ ልዩ ጸሐፍት ግላዊ ትርጓሜ አገልግሎት ላይ ሲውል ማየት አታከተኝ። በማህበራዊ ሚዲያው ዕድል ባገኘው ቁጥር ለሕሊናዬ የሚሰማኝን ብናገርም አልወጣልኝም። የመተርጉማኑ ጽንፍና ጽንፍ ረግጦ እንደተመቸ ታሪኩን መቆልመም ደጋግሞ አእምሮዬን አማታው። ስለዚህ የራሴን አቋም በግልጽ ማንጸባረቄን ሳልዘነጋ ከትረካቸውና ከተራኪዎቹ አቋም በመነሳት የደቂቀ እስጢፋኖስን ታሪክ አረዳድ በአራት አርዕስት ከፍዬ ገፋ አድርጌ ለመዳሰስ እሞክራለሁ። አራቱ አንጻር የምላቸው፣ አንደኛ መፍቅሬ ዘርዓ ያዕቆብ የሆነው እይታ፣ ሁለተኛ መፍቅሬ ደቂቀ እስጢፋኖስ የሆነው አቋም ወይም መላምት፣ ሶስተኛ ጉዳዩን ከሃይማኖት ይልቅ ከንጉሳዊ ስርዓት ፖለቲካ ጋር የሚያዛምደው አቋም ወይም መላምት፣ አራተኛ አይሁዳዊውና ፕሮቴስታንታዊ እይታ ናቸው። አራቱ ንጽጽሮቼ። አንዲት ወሽመጥም ትኖረኛለች። መደምደሚያም እንዲሁ። ይህን አለማንበብ ይቆጫል። እውነት ለመናገር በየትኛውም እምነት ውስጥ ያሉ ወገኖቼ ጭምር ይህን መጽሐፍ ቢያነቡት ቢያንስ ቢያንስ ሐሳብን ለመሞገት የሚካሄድበት ርቀትና የሚደረግ ጥረት ከሚገርሙና ከሚደንቁ አዳዲስ ማስረጃዎች ጋር ጠንካራ የሆነ ተጠየቅ ይዞ የተጻፈ መጽሐፍ ነውና ለተመልካቾች ያነቡት ዘንድ እጋብዛለሁ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።